ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞች እህቶች እንደምን አላችሁ? ሰላም ናችሁ? አልሐምዱሊላህ። ኢንሻአላህ የዛሬ የቅዳሜ ደርሳችሁን ይዤ ብቅ ብያለሁ ከኪታቡ ተውሂድ ማለት ነው። ብስሚላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ ወበዐድ። ወሊትርሚዚይ ከሚለው እንነሳለን። ወሊትርሚዚይ ለሙሐዲስ ትርሚዚ ወይም ደግሞ ለኢማሙ ትርሚዚ ያላቸው ወሐሰነሁ ሐሰን ነው ብለውታል ዘገባቸውን። ዐን አነስ ያንንም የዘገቡት ከአነስ ነበር። ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ነቢዩን ሰለላሁ ዐለይሂ ወሰለም ሰምቻለሁ የሚል ዘገባ ነበር። የቁል ሲሉ ሰምቻለሁኝ። ቃለ አላሁ ተዓላ የበላይ የሆነ ጌታ የላቀና ከፍ ያለ የሆነ ጌታ አለ ሲሉ ሰምቻለሁ ይላሉ። የብነ አደም አንተ የበኒ አደም ልጅ ሆይ ለው አተይተኒ ብትመጣኝ ኖሮ ቢቁራቢል አርዲ መሬትን ለመሙላት በቀረበ መሬትን ለመሙላት በብዛት ነው በክብደት ሁለቱም ይገባል። ብዛቱ መሬትን ለመሙላትና ለመሸፈን በቀረበ ወንጀል ምድርን እንዳለ ማለት ልቅልቅ አድርጎ ወይም ደግሞ ቢቁራቢል አርዲ እንደ ክብደት ቢማዕና ثقሉ ክብደቱ ሚዛኑ ይዘህ የመጣኸው ወንጀል መሬትን የመሬትን ክብደት የምድርን ክብደት እሷን ለማመዘን የቀረበ በሆነ ወንጀል ብትመጣኝ ኸጣያ በስተትና በወንጀል ብትመጣኝ ثم لقيتني ከዛም ብትገናኘኝ ላ ቱሽሪኩ ቢ ሸይአ በእኔ ምንም ሳታጀጋራና ሳታሻርክ መሬትን ለመሙላት በቀረበ ወንጀል ብትመጣና ብትገናኘኝ ለአተይቱከ እኔ ደግሞ መጣህ ነበረ ቢቁራቢሃ መሬትን ለመሙላት በቀረበ መግፊረተን ምህረት መጣህ ነበር ሲል ሰምቻለሁኝ ይላል። ኢዘን ባዩ ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። አላህ እንደዚህ ብሏል እያሉ ነው ያወሩት። የሰማው አነስ ነው ማለት ነው። ያ አላህ አሕበቲ ፊላህ ወንድሞች እህቶች፣ አያችሁ ይህን ሐዲስ ፈድሉ ተውሒድ የተውሒድ ትሩፋት ምንም ያክል እንደሆነ አያችሁ። አላህ ይወፍቀን ተውሒድን። አላህ እያለ ያለው እዚህ ጋር ምንድን ነው? አንተ የበኒ አደም ልጅ ሆይ ወንጀልን ሁሉ ዳስሰህ ትልቁንም ትንሱንም ወንጀል ሰርተህ ነገር ግን በዛ በወንጀል ውስጥ በእኔ ማሻረክ የሚባል ነገር ቅንጣት ከሌለበት ሙጀረድ ወንጀል ብቻ ከሆነ ኃጢአት ወንጀል ብቻ ከሆነ ሽርክ የሌለበት ከሆነ ወንጀልህ በስቶ በስቶ ምድርን ለመሸፈንና ለመሙላት የቀረበ ቢሆንም እንኳ ወይም ደግሞ የወንጀልህ ክብደቱ ምድርን እንዳለ ለመመዘን የቀረበ ወንጀል ሰርተህ ብትመጣ ነገር ግን በዛ ውስጥ ምን የሌለ ላ ቱሽሪኩ ቢ ሸይአ በእኔ ቅንጣት ሳታሻርክ በተውሂድ ላይ ቀጥ ብለህ ወደ እኔ ከተመለስክና ከመጣህ ያንኑ የሚያመዝን ምህረት ለግስሃለሁ ነው አላህ ስብሓነሁ ወተዓላ ያለው። ያ አላህ በምን ፈድል ነው ሲባል ተውሂድ ላይ ቀጥ ስላለ። ተመልከቱ፣ የተውሂድ ትሩፋት የሚያክለውን እንግዲህ እዚህ ላይ ግንዛቤ አድርጉ። ተውሂድ፣ ኢኽላስ፣ አላህን ብቻ ማምለክ፣ አላህን ብቻ መጥራት፣ አላህን ብቻ እርዳኝ ድረስልኝ ማለት፣ አላህን ብቻ መማፀን፣ ለእሱ ብቻ ማረድ፣ እሱን ብቻ መፍራት፣ ከሱ ብቻ ተስፋ መጣል፣ በሱ ብቻ መመጀን፣ ያኒ በሱ ብቻ መጠለል፣ በሱ ብቻ መሸሽ፣ በሱ ብቻ ላይ መመካት፣ መጠለል። ሱብሓነላህ፣ እሱ ብቻ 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 ብቻ። ጠይብ፣ ይሄ ከሆነ አንተ ዐለ ተውሂድ ተውሂድ አለህ፣ ኢኽላስ አለህ። በዚህ በኢኽላስህ ሌላ ወንጀሎችን ምንም እንኳ ብዙ ወንጀሎችን ሰርተህ ምድርን የሚያመዝን ወይ የሚሞላ ወንጀልን ይዘህ ወደ አላህ ብትመለስ አላህ ስብሓነሁ ወተዓላ ያንን የሚያክል ወይም ያንን የሚያመዝን ምህረት ይለግስሃል። ከዛስ ከወንጀል ነፃ ሆንክ፣ አላህ አጸዳህ ከወንጀል። በምን? በተውሂድ ላይ ቀጥ በማለትህ፣ በምን? በአላህ ቅንጣት እንኳን ባለማሻረክክ። ያ አላህ ተመልከቱት። ጠይብ፣ ሌላኛው ፊህ መሳኢል ወደሚለው እንምጣ። ፊህ መሳኢል በውስጡ ጥያቄዎች አሉ። አልኡላ የመጀመሪያው ጥያቄ ሲዓቱ ፈድሊላህ የአላህ ስብሓነሁ ወተዓላ ችረቱ ስፋቱ ይላል።
ከምን የተወጣ ነው? እስቲ ራሳችሁን ጠይቁ። ያ ከምን የተወጣ ነው ካላችሁ አድኸለሁ ላሁ ልጀነተ ዐላ ማ ካነ ሚነል ዐመሊ በሚለው ነው። አላህ ጀነት ያስገባዋል በምንድን? ዐላ ማ ካነ ሚነል ዐመል፣ ከሱ በሆነው ስራው፣ ከሱ በተገኘው ትንስም ትሁን ዒባዳው፣ ወንጀሉ ብዙም ይሁን ይዞ በተመለሰው እና ይዞ በመጣው አላህ ስብሓነሁ ወተዓላ በችረቱ ስፋት ያኒ ጀነት አስገባው። የስራውን ትንስ መሆን አይቶ አላህ ስብሓነሁ ወተዓላ ወደ ጀሃነም አላከውም። የወንጀሉ ክብደትና ብዛቱን አይቶ አላህ ወደ ጀሃነም አላወረደውም። በል ተውሂድን ላይ ቀጥ ብሎ ስለመጣ የወንጀሉ ብዛትና ክብደት አላህ ስብሓነሁ ወተዓላ አላህ ጋር ምንም ከምንም አልተቆጠረምና በችረቱ ጀነቱ ሳስገባው እንላለን። አሳኒየቱ ሁለተኛ ከስረቱ ሰዋቢ ተውሂድ ይላል። የተውሂድ የኢኽላስ የተውሂድ አጅር ሚንዳ ብዛቱ ክብደቱ ይላል። ዒንደላህ አላህ አጠገብ ያለው ክብደትና ብዛት ተውሂድ በአላህ ምንም አለማሻረክ፣ በአላህ ምንም አለማጋራት፣ ቅንጣት እንኳን አለማጋራት፣ በተውሂድ ላይ ቀጥ ማለት፣ በተውሂድ ላይ መጽናት ያለው የሚንዳ ግዝፈት፣ ያለው የአጅሩ ብዛት፣ ያለው የሚንዳ ክብደት ይላል። ምንድነው ብዛቱ ወይም ደግሞ ክብደቱ ከተባለ ከምን ተወስዶ ነው ከተባለ ማለት ቢህነ ላኢላሃ ኢለላህ ብለናል። ሰማያትና ነዋሪዎቿ ምድርና ነዋሪዎቿ ከዛሊክ ፊ ኪፈቲል ሚዛን በአንዱ ሚዛን ክንፍ ላይ ቢሆኑ ላኢላሃ ኢለላህ በዚህኛው ክንፍ ላይ ብትሆን ማለት ቢህነ ላኢላሃ ኢለላህ ብለናል። አያችሁ ክብደቷን፣ አያችሁ ብዛቷን። ያ አላህ ሰማያትና ነዋሪዎቿ ምድርና ከነጎራዋ ከነሸንተረሯ ከነዛፏ ከነድንጋይ ከነቁጥኝ በአጠቃላይ እንዳለ ተደምሮ አንድ ሚዛን ላይ ሆነው ላኢላሃ ኢለላህ ብቻዋን አንድ ሚዛን ላይ ማለት ቢህነ ላኢላሃ ኢለላህ ብለናል። የተውሂድ ብዛቱ ያኒ ክብደቱ እዚህ ላይ ነው ማለት ነው። አሳሊሱ ሶስተኛ ተክፊሩሁ የመማሩ ወንጀልን ማበሱ መዓ ዛሊከ ከዚህም በተጨማሪ ከዚህ ጋር ሊዙኑብ ለኃጢአቶች ተክፊሩሁ ማበሱ ሊዙኑብ ይሆናል። ኃጢአትን ማበሱ መዓ ዛሊከ ከዚህ ጋራ ከየት ጋራ ያው በአጠቃላይ ምድራትን ነዋሪዎቿን ሰማያትን ነዋሪዎቿን ያመዘነችም ሆና እንደገና ደግሞ በተጨማሪ ወንጀልን ታብሳለች። ሚንዳው ይዞ የመጣው የላኢላሃ ኢለላህ ሚንዳ የተውሂድ ሚንዳ ያንን የምታመዝን ሆኖ እያለ እንደገና ወንጀልን ምህረት ትለግስ የምታስለግስ ናት ማለት ነው። አራቢዓቱ አራተኛ ተፍሲሩል አየት የአንቀጿ ተፍሲር ተርጉሙት ይላል። አለቲ ያቺ የሆነች አንቀጽ ፊ ሱረቱል አንዓም ሱረቱል አንዓም ውስጥ የምትገኘዋ የአንቀጽ ተፍሲር ምንድን ነው ይላል። መልስ አድርጉ። መልሱ ምንድን ነው? ያቺስ አንቀጽ ምንድናት? የት ጋ ነው የቀራናት? መጀመሪያው ባብ ላይ እዛ መለስ ብላችሁ ትፈልጋላችሁ። ምን የሚል ነበር? አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም የሚል ነበር። አለዚነ እነዛ አመኑ ያመኑ ምእምናኖች በተውሂድ ላይ ቀጥ ያሉ ምእምናኖች ወለም የልቢሱ ያልቀላቀሉና ያላላበሱ ኢማነሁም እምነታቸውን ተውሂዳቸውን ቢዙልሚን ቢመዕና ቢሽርክ በሽርክ ያልቀላቀሉት በሽርክ ያላጎደፉት በሽርክ ያላጠቆሩትና ያላዝጎረጎሩት ኢኽላስ ነጭ ተውሂድ ብቻ ወደ አላህ ይዘው ተመልሰዋል። ተውሂዳቸው አልጎደፈም፣ ተውሂዳቸው አልጠቆረም፣ ጠባሳ አላደረገም። ተውሂዳቸው ኢኽላስ ጥርት ባለ ተውሂድ ወደ አላህ ተመልሰዋል። ታዲያ እነዛ አላህ ስብሓነሁ ወተዓላ ለሁሙል አምን ወኡላኢከ ሁሙል ሙህተዱን ብሏቸዋል። ከኔ አማን አላቸው፣ ከቅጣቴ ከዓዛቤ አማን አላቸው። አላህ ስብሓነሁ ወተዓላ ቃል ኪዳን ገባላቸው። ያ አላህ ኢነላህ ላ ዩኽሊፉል ሚዓድ እንደተባለው በሌላ አንቀጽ ላይ አላህ አህዱን አይክድም፣ አላህ አህዱን አያፈርስም። በል አላህ ስብሓነሁ ወተዓላ የአላህ ቃል በፍትህ በሐቅ የተሞላ ነውና የአላህም ቃል ሐቅ ነውና ለሁሙል አምን ብሏቸዋል። እነሱ ሰላም አላቸው፣ ምንም የሚያስፈራቸው የሚያሰጋቸው ነገር የለም። ወኡላኢከ ሁሙል ሙህተዱን እነሱም ቀናዎች ናቸው፣ ቅኖች ናቸው፣ በቀናው ጎዳና ላይ እያመሩ ነው ብሏል አላህ ሱብሓነሁ ወተዓላ። ያ አላህ። አልኻሚሰቱ አምስተኛ ተአሙሉል ኸምስ አምስቶችን ተአሙል ማድረግ፣ አምስቶችን ማሰብ፣ መፈከር፣ ጠይብ ማስተንተን ተአሙል አስተንትን፣ አልኸምስ እነዛን አምስቶችን፣ አለዋቲ እነኛን አምስቶችን ማለት ነው። አለዋቲ እነኛን፣ ፊ ሐዲስ ዑትባን ፊ ሐዲስ ዑባደተ በዑባዳ ሐዲስ ውስጥ የመጡትን አምስቶቹን ነጥቦች ወይም ደግሞ ታሪኮች ከነቢዩ ሰለላሁ ዐለይሂ ወሰለም የተወሩ ሐዲሶች አምስቶቹን አስተንትን፣ አስብ፣ አጣጥም ይላል። ምንድናቸው እነዛ አምስቶች? ዑባዳ ሐዲስ ውስጥ ምን አለ? ምን ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መን ሸሂደ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወአነ ሙሐመደን ዐብዱሁ ወረሱሉሁ ወአነ ዒሳ ዐብዱላሂ ወረሱሉሁ ወከሊመቱሁ አልቃሃ ኢላ መርየመ ወሩሑን ሚንሁ ወልጀነተ ሐቁን ወናረ ሐቁን አድኸለሁ ላሁ ልጀና ዐላ ማ ካነ ሚነል ዐመል የሚልን ቃል ተመለከቱት። እንግዲህ አላሁ አክበር። በዚህ ውስጥ አምስት ቃላቶችን አሉ ማለት ነው። ያ አላህ፣ በእነኚህ በአምስት ቃላቶች ታዲያ ያመነና ያጸደቀ ጀነት ያስገባዋል ይዞ በመጣው ስራ የሚል ነበር። ጠይብ፣ አምስት እንዴት ሆኖ ከተባለ ሸሃደተይን ሁለቱ ሸሃዳ ሸሃዱ አን ላ ኢላሃ ኢለላህ እና ሸሃዱ አነ ሙሐመድን ረሱሉላህ፣ እነኚህ ሁለቱ ሸሃዳ ጠይብ እንደ ሁለት እንቆጥራቸዋለን። በሶስተኛ ደረጃ ወአነ ዒሳ ዐብዱላሂ ወረሱሉሁ ወከሊመቱሁ አልቃሃ ኢላ መርየም ወሩሑን ሚን ሶስት እናደርገዋለን። ጠይብ፣ አነ ልጀነተ ሐቅ ጀነት ሐቅ ናት ብሎ ያመነ ብለናል። አራት እናደርገዋለን። ወናረ ሐቅ እሳትም ደግሞ ሐቅ ነው ብሎ ያመነ፣ ከዛስ ምን አለ ታዲያ? አድኸለሁ ላሁ ልጀና ዐላ ማ ካነ ምን አልዐመል። ያ አላህ፣ እነኝህን አምስቶቹን ተአሙል አድርጉና እመኑባቸው፣ አጽድቁ ይላል ማለት ነው። ኢንሻአላህ የዛሬ ሐዲሳችንን በዚህ ላይ እናቆመዋለን። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።